ተመልካቾቻችን፣ እንደምን ከርማችኋል? ዛሬም እንደተለመደው አዲስና ጠቃሚ መረጃ ይዤላችሁ መጥቻለሁ። ዛሬ የምንነጋገረው ስለ ፀጉር መመለጥ ይሆናል። የፀጉር መመለጥ በራስ ላይ አሊያም በመላው ሰውነት ላይ ሊከሰት ይችላል። ይህ ክስተት ከዘር፣ ከሆርሞን መለዋወጥ፣ የውስጥ ደዌ ችግሮችና በመድኃኒት ምክንያት ሊመጣ ይችላል። ይህ በማንኛውም ሰው ላይ ወንድ፣ ሴት፣ ሕፃን ሳይል ሊከሰት ይችላል። ራሰ በራነት የሚከሰተው የራስ ፀጉር መመለጡን ከመጠን በላይ ሲከሰት ሲሆን ከእድሜ ጋር የሚመጣ ከዘር ጋር ተያያዥነት ያለው መንስኤ አለው። ለፀጉር መመለጥ መድኃኒት ከመጀመሩ በፊት መንስኤው ምን እንደሆነ ለማወቅ ከሕክምና ባለሙያ ጋር መወያየት ያስፈልጋል። የፀጉር መመለጥ ችግሩ እንዳመጣው መንስኤው በተለያየ መልክ ሊታይ ይችላል። አንዳንዴ በፍጥነት የሚታይ ችግር ሲሆን፣ ሌላ ጊዜ ደግሞ ቀስ በቀስ የሚከሰት ችግር ነው። አንዳንዱ ጊዜያዊ ሲሆን፣ ሌሎቹ ደግሞ ሊድኑ የሚችሉ ችግሮች ናቸው። የፀጉር መመለጥ የህመም ምልክቶች፣ አንደኛ፣ ቀስ በቀስ የራስ ፀጉር መሳሳት። ይህ በጣም የተለመደና ወንዶች ላይ የሚሆን ሴቶች ላይ እድሜያቸው እየጨመረ ሲመጣ የሚታይ ነው። በወንዶች ላይ የፀጉር መሳሳት የሚጀምረው በአብዛኛው ከፊት በኩል ወደ ኋላ ቀስ እያለ እየሸሸ መሄድ ነው። ሁለተኛ፣ ክብ መመለጥ። አንዳንድ ሰዎች ለስላሳ የሆነ የሳንቲም ቅርጽ ያለው መመለጥ ይታይባቸዋል። ይህ በተለምዶ ላሽ የምንለው ነው። ይህ አይነቱ በብዛት የሚከሰተው በራስ ፀጉር ላይ ሲሆን አንዳንዴ በሰውነት ቆዳ ላይ ሊከሰት ይችላል። ሶስተኛ፣ ድንገታዊ የሆነ የፀጉር መመለጥ። ይህ አካላዊ ወይንም ስነ አእምሯዊ ጉዳት በደረሰብን ወቅት የሚከሰት ሲሆን ሰዎች ፀጉራቸውን በሚያበጥሩበት ወቅት፣ በሚታጠቡበት ወቅት ብዙ ፀጉር እየተነቃቀለ የፀጉር መሳሳትን እንዲከሰት ያደርጋል። ይህ አይነቱ ክስተት ሙሉ ጭንቅላትና አጠቃላይ ፀጉር መሳሳት እንዲከሰት ያደርጋል። አራተኛ፣ ሙሉ በሙሉ የፀጉር መመለጥ መኖር። የተወሰኑ የጤና ችግሮች ለካንሰር ሕክምና የሚደረጉ እንደ ኬሞቴራፒ ሕክምናዎች ሙሉ ለሙሉ እንዲመለጥ ያደርጋሉ። ከሕክምና በኋላ ብዙውን ጊዜ ፀጉሩ ተመልሶ ይበቅላል። አምስተኛ፣ ክብ ክብ የሆኑ ቅርፊት መሳይ ነገሮች የፀጉር ቆዳ ላይ መከሰት። ይህ የፈንገስ ምልክት ሊሆን ይችላል። የፀጉር መመለጥ ሊያመጡ የሚችሉ ምክንያቶች፣ ብዙ ሰዎች በቀን ከ50 እስከ 100 ፀጉሮች ተነቃቅለው የሚወድቁ ሲሆን ይህ በአይን የማይታይ ለውጥ ሳይኖረው ፀጉሩ ሳያሳሳ ያልፋል። ምክንያቱም በዚሁ ቦታ አዲስ ፀጉር ስለሚተካ ነው። ይህ እንኳን ለፀጉር መመለጥ ምንም እንኳን ለፀጉር መመለጥ ይህ ነው የሚባል ቀጥተኛ መንስኤ ባይኖረውም የሚከተሉት ችግሮች መከሰት ጋር ተዛማጁ ምክንያቶች ናቸው። እነርሱም ችግሩ በቤተሰብ ውስጥ ካለ ወይንም በዘር የሚወረስ ከሆነ፣ ይህ ለአብዛኛው የፀጉር መመለጥ ችግር መከሰት እንደ ምክንያት የሚጠቀስ ሲሆን ከወንድ ዘር ጋር የተያያዘ የፀጉር መመለጥ እና ከሴት ዘር ጋር የተያያዘ የፀጉር መመለጥ ይባላል። ይህ ለወንዶች የፀጉር መሸሽና ለሴቶች የፀጉር መሳሳት መከሰት ይሆናል። የሆርሞን መለዋወጥና የሕክምና ሁኔታ። የሆርሞን መለዋወጥና ያለመመጣጠን ጊዜያዊ የሆነ የፀጉር መመለጥ ችግር ያስከስት ይችላል። ይህ በእርግዝና ወቅት፣ ጡት በማጥባት ወቅት፣ ሴቶች ሲያርጡ ባለ ሰዓት ሊሆን ይችላል። የሆርሞን መጠን መለዋወጥ ለምሳሌ ታይሮይድ ሆርሞኖች ችግሩን ለፀጉር መመለጥ ምክንያት ሊሆኑ ይችላሉ። የተወሰነ ቦታ የሚከሰት የፀጉር መመለጥ። ይህ አይነቱ የፀጉር መመለጥ ወይንም ላሽ የሚባል ሲሆን የሚከሰተው የራሳችንን የበሽታ መከላከያ ዘዴዎች የፀጉራችንን ሴሎች በሚያጠቁበት ወቅት ነው። ይህ በቦታው ክብ የሆነ ለስላሳና ፀጉር አልባ መመለጥ እንዲኖር ያደርጋል። የጭንቅላት ኢንፌክሽን። እንደ ጭርት ያሉ ኢንፌክሽኖች በጭንቅላትና በቆዳ ላይ በመውጣት ፀጉርን እንዳይበቅል በማድረግ የተወሰነ ቦታ ላይ ፀጉር እንዲመለጥ ያደርጋሉ። ነገር ግን ኢንፌክሽኑ በአግባቡ ሲታከም ፀጉር ቀስ በቀስ ተመልሶ ይበቅላል። ሌሎች የቆዳ ችግሮች። ጠባሳን የሚፈጥሩ የፀጉር መመለጥ ችግሮች በጠባሳው ቦታ ጭራሹኑ ፀጉር ተመልሶ እንዳይበቅል ሊያደርጉ ይችላሉ። እነዚህ እንደ lupus ያሉ የጤና ችግሮች ናቸው። በተጨማሪ የፀጉር መመለጥ ለካንሰር፣ ለ arthritis፣ ለድብርት፣ ለልብ፣ ለደም ግፊትና ለወሊድ መከላከያነት የሚወሰዱ መድኃኒቶች ምክንያት ሊከሰት ይችላል። ለፀጉር መመለጥ የሚያጋልጡ ነገሮች በቤተሰቡ ውስጥ ችግሩ ካለ፣ እድሜው፣ ያልተመጣጠነ አመጋገብ፣ እንደ ስኳር፣ lupus ያሉ የህመም አይነቶች፣ ጭንቀት ናቸው። የፀጉር መመለጥ እንዴት መከላከል ይቻላል? የሚከተሉትን ምክሮች በመተግበር ፀጉርን ከመመለጥ ሊያድኑ ይችላሉ። የተመጣጠነ አመጋገብ መከተል ወይንም ጤናማ ምግብ መመገብ። እንደ ልማድ ፀጉር ማፍተልተል፣ የማሻሸትና የመንቀል ባህሪ ካሎት ማስወገድ። ፀጉርን በሚያበጥሩበትም ሆነ በሚታጠቡበት ወቅት በቀስታ ቢሆን እና ሰፋ ያለ ማበጠሪያዎች በመጠቀም።
በመጠቀም የፀጉርን መነቃቀል መከላከል ይቻላል። ፀጉሮን በሚሰሩበት ወቅት እንደ ፓይስትራ፣ hot oil treatment፣ perm የመሳሰሉትን ያለማዘውተር። ለፀጉር መመለጥ ሊደረጉ የሚችሉ ሕክምናዎች፦ የፀጉር መመለጡ የመጣው እርስዎ ባለው የውስጥ ደዌ ችግር ከሆነ ለህመሙ ሕክምና ማድረግ ይገባዎታል። እነዚህም የመቆጣት ደረጃውን የሚቀንሱና የበሽታ መከላከሉን የሚቀንሱ እንደ prednisolone ያሉ መድኃኒቶች ሊሆኑ ይችላሉ። ለፀጉር መመለጥ ምክንያቱ እየወሰዱት ያሉት መድኃኒት ከሆነ የሕክምና ባለሙያን ማማከር መድኃኒቱ እንዲለወጥልዎ ማድረግ ይችላሉ። ከወንድ ወይንም ከሴት ጋር ተያያዥነት ያላቸው መመለጥ ሊታከሙ ይችላሉ በመድኃኒት። አንደኛ minoxidil። ይህ ያለ ሐኪም ትዕዛዝ ሊገኝ የሚችል በፈሳሽ ወይንም በ foam መልክ ያለና ከጭንቅላት ቆዳው ጋር በቀን ሁለት ጊዜ በመፈተግ ፀጉርን መልሶ እንዲበቅል ቀጣይነት ያለው የፀጉር መመለጥ እንዳይከሰት የሚከላከል መድኃኒት ነው። መድኃኒቱ ሙሉ በሙሉ ለመስራት እስከ 16 ሳምንት የሚፈጅበት ሲሆን ከዚያ በኋላ መቀባቱን መቀጠል አያስፈልግም። ሁለተኛ finasteride። ይህ በሐኪም ትዕዛዝ የሚገኝ መድኃኒት በየቀኑ በሚዋጥ መልክ የሚወሰድ ነው። ይህን መድኃኒት የሚወስዱ ሰዎች እየቀጠለ ያለውን የፀጉር መመለጥ የሚቀንስ ሲሆን አዳዲስ ፀጉሮችን እንዲያበቅል ይረዳል። የመድኃኒቱን የመስራት አቅም ለማስቀጠል ሳያቋርጥ መወሰድ አለበት። የቀዶ ጥገና ፀጉር ለመትከል የሚደረግ ቀዶ ጥገና ነው። ሌላኛው ደግሞ የሌዘር ሕክምና ነው። አሊያም ደግሞ የፀጉር ዊግ። መድኃኒት መጠቀም አይፈልጉም አሊያም መድኃኒቱ ምንም ውጤት ካላመጣ ይህንን ዘዴ መጠቀም ይችላሉ። ለላሽ ወይንም ለ alopecia እንዲደረጉ የሚችሉ የህክምናዎች የሚከተሉት ናቸው። የመጀመሪያ ደረጃ ህክምና፣ ይህ በቦታው የሚወጉ ወይንም የሚቀቡ መድኃኒቶች የሚይዝ ሲሆን ላሹ በተከሰተበት ቦታ ያለውን የሰውነት መቆጣት ለመቀነስ የሚደረጉ የሚቀቡ በቆዳ ላይ የሚወጉ topical corticosteroid እና cortical በቆዳ ውስጥ የሚወጉ topical corticosteroid ናቸው። ሁለተኛ ደረጃ ህክምና፣ እነዚህ መድኃኒቶች ከመጀመሪያ ደረጃ ህክምና ጋር ወይንም ብቻውን ሊሰጡ የሚችል ሲሆን minoxidil እና ሌሎች በዚህ ውስጥ ይመደባሉ። ውድ ተመልካቾቻችን፣ መረጃችን ጠቃሚ ሆኖ ካገኙት እዮሃ ሚዲያን subscribe ማድረግ እንዳይረሱ፣ ሀሳብና አስተያየትዎን comment ኣችን ላይ ያስቀምጡልን። ስለተከታተሉን እናመሰግናለን።